የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ።
አሁን ጻድቃን እኛ የምንኖርበት ሀገር ውስጥ ስለኖሩ ብቻ ለምን ይምረናል ብትሉ ምክንያት አለ። ምክንያቱ ምንድን ነው? ለምሳሌ እኛ ወይን ተከልን እንበል። ወይን ተክለን ያፈራል ብለን ስንጠብቅ አላፈራም። ያ ወይን ይቆረጥ ብለን መጥረቢያ ይዘን ሰራተኞች አስከትለን ልንቆርጠው ስንሄድ እዛ ወይን መካከል አንዲት ዘለላ ብናገኝ፣ አዲስ ፍሬ ብናገኝ እንቆርጠዋለን? እየሰማችሁ ነው? እንቆርጠዋለን? ለምን? ሊያፈራ ነው አይደል? ያየነው ግን ስንት ዘለላ ነው? እግዚአብሔር ምን አለ? ትንቢተ ኢሳይያስ ምዕራፍ 65 ላይ ወይን በዘለላው በተገኘች ጊዜ በረከት በእርሷ ላይ አለና እንዳታጠፉት እንደሚባለው እኔም ለባሪያዎቼ ለቅዱሳን ስል እንደዚህ ያደርጋለሁ። ስለዚህ በእውነት ቅዱሳንን እኛ መሀል ሲያይ እግዚአብሔር ቅዱሳንን ሲያይ ምናልባት በጎ ስራ ይሰራሉ ብሎ እነሱን አይቶ እኛን ይምረናል። የቅዱሳንን ቁጥር ከመካከላችን አይቀንስብን። አዎ፣ የመጨረሻው ነጥብ እየሰማችሁ ነው። የመጨረሻው በዛ አይደል? የመጨረሻው መጨረሻ፣ አዎ፣ የመጨረሻው የቅዱሳን አማላጅነት ያስፈለገው ኃጢአተኞች ስለሆንን የቅዱሳን ምልጃ ስለሚበልጥ እያልን ዘርዝረናል። እግዚአብሔር መማለድ ስለሚፈልግ የመጨረሻው በተለይ ከኛ በተቃራኒ ያሉ የእምነት ተቋማት በእኛ ቋንቋ መናፍቃን የምንላቸው የቅዱሳን አማላጅነት ጠቅሳችሁ ስታስረዷቸው መጀመሪያ አያማልዱም ሲሉ ይቆዩና ልክ ማስረጃ ሲበዛባቸው ይሄማ በሕይወት እያሉ ነው ይላሉ። ከሞቱ በኋላ ግን ምን አይሉ? አያማልዱም። እቺ መጀመሪያ አያማልዱም ነው የሚሏችሁ። ልክ ጠቅሳችሁ ደግሞ ስታስረዷቸው ይሄማ በሕይወት እያሉ ነው፣ ከሞቱ በኋላ ምን አይሉ? አያማልዱም ይላሉ። ለዚች እንደው አጭር ማሳያ ልንገራችሁ ነው ይበቃኛል። የመጀመሪያው በእነዚህ ሰዎች አስተሳሰብ ምልጃን የሚከለክለው ምንድን ነው ማለት ነው? ምንድን ነው ምልጃ የሚከለክለው? ማማለድ የሚከለክለው ምንድን ነው? ሞት ነው አይደለ? ሰው ካልሞተ ማማለድ ይችላል አይችልም? ይችላል ብለው ነው የሚያምኑት። በጣም ጥሩ። ይህንን ማመናቸው ብቻ ራሱ አንድ ትልቅ ነገር ነው። ማማለድን የሚከለክለው ሞት ብቻ ከሆነ ቅዱስ ሚካኤል ይሞታል? ቅዱስ ገብርኤልስ? መላእክትስ ያማልዳሉ? ያማልዱ ለምን አይሉም ታዲያ እነሱ? ሞት ከሆነ ምልጃ የሚከለክለው መላእክትን አማልዱን ለምን አይሏቸው? ተመልከቱ። ሞት ከሆነ ምልጃን የሚከለክለው የማይሞቱ መላእክት አሉ። መላእክት እኮ አይሞቱም፣ ይሞታሉ እንዴ? ዘይተሰምዐ ተሰምዐ ወዘይተገብረ ተገብረ የሚል አለ። በአንድ ወቅት አንድ የቆሎ ተማሪ እንደዚህ ሰንበቴ ቤት ገብቶ ሊበላ ይፈልጋል እና አንድ ትልቅ የጠመጠመ ቄስ መስሎ የተቀመጠ ሰው አለ። እኛ ደግሞ ሰውን የምናየው ባለባበሱ ነው አይደል? ብዙ ጊዜ ብዙ እውቀት የሌለው ሰው ልብስ ላይ በጣም ጎበዝ ነው። እየሰማችሁ? አለባበስ ላይ በጣም ጎበዝ ነው፣ ውስጡ ባዶ የሆነ ሰው። እና ጠምጥሞ ጭራ ይዞ ካባ አድርጎ ሲመጣ የክብር ወንበር ተሰጥቶ አዳራሹ ላይ ተቀመጠ። ያ ብዙ ትምህርት የተማረው የቆሎ ተማሪ ሲመጣ ግን መሬት ቁጭ በል ተባለ። በእውቀት እኮ እሱ ይበልጣል። ከዛ ያ ጭራውን እየነሰነሰ ምግብ ቀረበለት። ምግብ በላ። በልቶ ሲጨርስ የህዳር ሚካኤል ነው ያመቱ። ድግስ ደጋሿ ቀረብ አለችና የኔታ አለችው፣ ያን ጥሩ የለበሰው፣ እንደው ዛሬ ቅዱስ ሚካኤል ምን ያደረገበት ቀን ነው ብላ ጠየቀች። ደርሰሽ ተመለሽ፣ ያሽውን አስቀምጭና እነግርሻለሁ። ከሄደች በኋላ የቆሎ ተማሪውን አንተ ተማሪ ዛሬ ሚካኤል ምን ያደረገበት ነው ብሎ ጠየቀው። በጆሮው ነገረው። ልክ እሷ ስትመጣ ሚካኤል ምን ያደረገበት ነው ሲላት ብላ ስትጠይቀው ዛሬ ቅዱስ ሚካኤል ያረፈበት ቀን ነው አለ። እየሰማችን? ይህን ጊዜ ተማሪው ኡ ብሎ ጮኸ። ዘይተሰምዐ ተሰምዐ ወዘይተገብረ ተገብረ፣ ታይቶ የማይታወቅ ነገር ተሰማ ተደረገ። ሚካኤል ደግሞ መቼ ነው ሞቶ የተቀበረው ብሎ ያንን ድግስ ቤት በለቅሶ አቀለጠው። አሁን ይህን ለምን ፈለግ ነው? መላእክት ይሞታሉ? አይሞቱም። ስለዚህ ሞት ነው ምልጃ የሚከለክለው የሚሉ ሰዎች ለምንድን ነው መላእክትን ያማልዳሉ ሲሉ ማንሰማቸው? ሌላው ከቅዱሳን ያልሞቱ አሉ የሉ? ያልሞቱ ቅዱሳን አሉ የሉ? እንደው በመጽሐፍ ቅዱስ ማና ማና? ኤልያስና ታዲያ ምን ነው መናፍቃን ኤልያስ አማልደኝ የማይሉ? አልሞተም እኮ አለ፣ እስካሁን አለ። ቢያንስ እንደው ሌላውን አይቀበሉ፣ የእነ አቡነ ተክለ ሃይማኖትን አይቀበሉ። ቢያንስ ኤልያስና ሄኖክን ግን አማልዱን ማለት አለባቸው። ግን እንደ ክርስትና ምዕመናን በሕይወት በምድር ላይ በስጋ ከመኖር ከማን ጋር መኖር ይበልጣል? ከማን ጋር መኖር ይበልጣል? አሁን ወደ እግዚአብሔር መሄድ እንፈልጋለን አንፈልግም? ገነት መግባት አትፈልጉም? መሞትስ?
አትፈልጉም? እና ጉዞ እናዘጋጅ። ወደ ገነት የሚገባው በምንድን ነው? በሞት ነው። ቅዱሳን እዚህ ምድር ላይ ሆነው ካማለዱ ከክርስቶስ አጠገብ ሲሆኑ አያማልዱ? ያማልዳሉ? ያማልዳሉ እንዴ? ሊሄድ ከክርስቶስ ጋር ልኖር ናፍቃለሁ ይላል ቅዱስ ጳውሎስ። ከእኛ አጠገብ ሆኖ የጸለየ ጳውሎስ ከክርስቶስ አጠገብ ሲሆን አፉን ምን ይዘዋል? ቅዱሳን እዚህ ምድር ላይ ብቻ ሳይሆን በሰማይም ምን ይላሉ? ያማልዳሉ። እንደውም ቅዱሳን ክብራቸው የሚጨምረው ከሞቱ በኋላ።